የሰነፍ ስንፍናው ሰነፍ የሚባለው ስራ ፈት ማለት አይደለም። ስራ መፍታት ተግባር ነው። አንድ ጊዜ ጌታ ኢየሱስ እንዲህ ብሎ ምሳሌ ተናገረ። አንድ ሰው የወይን እርሻ ነበረው አለ። ጠዋት ወጣና 12 ሰዓት ላይ ሰዎች ቀጠረ። 3 ሰዓት ላይ ቀጠረ። 9 ሰዓት ላይ ቀጠረና 11 ሰዓት ሲወጣ ሰዎች መንገድ ዳር ቆመዋል። እንዲህ ብሎ ጠየቃቸው፣ ቀኑን ሙሉ ስራ ፈታችሁ የቆማችሁት ምን ሆናችሁ ነው? ምን እንዳለ ታውቃላችሁ? ቀኑን ሙሉ ስራ ፈታችሁ የቆማችሁት ሰዎቹ ተግባር የሌላቸው ስራ ፈት የሆኑት ለምን እንደሆነ ጠየቃቸው። ምን እንዳሉት ታውቃላችሁ? የሚቀጥረን ስላጣን። ምንድነው ማለት ነው? ተቀጣሪነት ነው ስራ ፈትነትን የሚያመጣ። ኢትዮጵያ ውስጥ ስራ ፈት በዛ። ወጣቱ ስራ ስለሌለው ነው የሚያምፀው፣ ድንጋይ የሚወረውረው። እና በቤት ቁጥር ብር አናድለው። ታዲያ ምን እናርገው? ስራ እንፍጠርለት፣ ኢንቨስተሮች እናምጣ ይላሉ። ከስራ ፈትነት አሁንም አያወጡትም። ለምን? ቀጣሪ ነዋ። ስራ ፈት ያደረገው ራሱ ምንድን ነው? የሚቀጥረው መጠበቁ ነው ስራ ፈት ያደረገው። ታዲያ ምንድነው ወጣቱን ከስራ ፈትነት የሚያወጣው? ስራ ፈጠራ። ስራ ፈጠራ። ስራ ማን ነው? ከተማ ብቻ ነው ያለው ያለክ። ስራ የሚባለውን ነገር mind ክ ውስጥ መፍጠር እኮ ነው ያቃተን። አንድ ሰው መጣና ሐሙስ ዕለት 21 አይነት የስራ ፈጠራ አለኝ አለኝ። ከዛ ከቦርሳ ውስጥ አንድ አራቱ አምስቱን አውጥቶ አሳየኝ ማለት። አንደኛው ኮብል ስቶን ድንጋይ የሆነውን እሱ ከአፈር ሰርቶት ኬሚካል ምናምን ጨምሮበት በእንትን በመዶሻ ብትፈልጠው አይፈርስም። የሚገርም ኮብል ስቶን ማለት ነው። ሌላኛውን ሲያሳየኝ አሁንም ከአፈርና ምናምን ይሄንን ሴራሚክ ይሄን ፈጭተው አይደለ መልሰው ሴራሚክ የሚያደርጉት። ይሄንን የእርግጥ የሱ ሻካራ ነው፣ እንደዚያ አያምርም፣ ግን የሀገር ውስጥ ስራ ስለሆነ ነው፣ ማሽኖቹ ስለሌሉት ነው። ሴራሚክ ከሆነ ከወዳደቁ ነገር ሰርቶ አሳየኝ። ከአረም አረም ከሆነ በየመንደሩ ካለ እንትን ዘይት ጨምቆ ዘይቱን አሳየኝ። ወደ አራት አይነት ዘይት አሳየኝ። ከአለት ከአፈር አፈር ተከስክሶ ከጉሎ ዘይት ጋር ተመቶ ክሬም አሳየኝ። ሰውነት የሚቀባ ክሬም። ክሬም ውጭ ሀገር የሚሰራኛ ከምን እንደሚሰራ አናውቅም፣ ግን ክሬም እንቀባለን። ከአፈር ነው የሚሰሩት አለኝ። የምሬን እኮ ነው። የተጠና እርግጥ ጥናት ይፈልጋል። ምን አይነት ኬሚካል አለው ነገሩ፣ ምን ያመጣል፣ ምንድን ነው የሚሆነው የሚለውም ማለት ነው። ቀለም የሚሰራው ከአፈር ነው አለኝ። ሁሉን ነገር ከአፈር፣ እውነቱን ነው። ለምን ብለህ ብትጠይቀኝ ምድርን ግዙ ስንባል ከኛ ጭንቅላት ውስጥ አፈሩን ወስደን ክሬም፣ አፈሩን ወስደን ኮብል፣ አፈሩን ወስደን ሴራሚክ፣ ቅጠሉን ወስደን ዘይት ምናምን እንድናረግ ገዢነት እሱ ነው እንጂ ከጨረቃ ላይ እየመጣ የሚሰራ መንገድ የለም። ከጨረቃ የወረደ ህንፃ የለም። ወርቅ ነጋዴ ቢባል ከየት ነው የሚወጣው? ነዳጅ ተገኘ ቢባል ከየት ነው የሚወጣው? እህል መጣ ቢባል ከየት ነው የሚወጣው? አትክልት፣ ዛፍ ምናምን ከአፈር፣ ሁሉ ነገር ከአፈር ነው የሚወጣው። ከአፈር ነው የሚወጣው። ስለዚህ አንተ ከተማ መሃል እብድና ዝናብ ብቻ እኮ ነው ከተማ የሚወደው። ስራ ፈጣሪ ከተማ አይወድም።
አፈር ነው የሚወደው። አፈር ደስ ከተማ ጫማን ማስቦረሽ አፈር እንዳይኖረው። አየህ፣ እውቀት የሚያስፈልገው ለዚህ ነው። ማንነትህን ካወቅክ በኋላ ገዢ ነኝ፣ ምን ላይ? ተፈጥሮ ላይ፣ ይሄ ቁሱ ላይ ምን አረገዋለሁ ሲባል የአባቴን ጓሮ አባቴ እንደሚያለማው ሳይሆን እኔ አሁን ተምሬያለሁ፣ እውቀት አለኝ። ምን አረገዋለሁ? በትንሽ area ላይ አሁን በቀደም ዕለት እዚህ ደብረ ዘይት ላይ ሚኒስትሮቹ መጥተው ሲጎበኙ ነበር አይደለም? የጓሮ አሳ፣ የጓሮ አትክልት የሚባለው የጓሮ አሳ ወደሚባል መቀየሩን አላወቃችሁም? አልሰማችሁም? እናንተ ቀኑ ሙሉ የምታዩት TV Channel 2 ነው፣ ፊልም ነው። ወይንም አጋንንት ሲወጣ ነው ቀኑ ሙሉ የምታዩት። ምን ይሰራልሃል አጋንንት ሲወጣ? አንተ አጋንንት አይገባብህ። አጋንንት ሲወጣ ቁጭ ብለህ የምታየው ሳይንስ ብታይ አይሻልም እንዴ? ወደ መሬት ስትሄድ መሬት ኃይሏን ትሰጣለች። እርግማንክ ምንድን ነው? መሬት ኃይሏን አትስጥህ። በረከት ምንድን ነው? ምድርን ግዛ። አየህ፣ ወይ መግዛት ወይ ኃይሏን አትስጥ ነው። ነገርክ ያለው ስራ ፈጠራ ወደ ምድር ትውልዱ እንዲያይ ወደ ተፈጥሮ እንዲያይ ማድረግ ነው እንጂ ፊዚክስ አስተምረውኛልና ፊዚክስ አስተማሪ ልትሆን ነው። ፊዚክስ ያስተማሩክ አየሩን፣ ኤሌክትሪኩን፣ ምናምኑን ነገሮች ወደ energy ለውጠህ ምን እንድትል እንድትሰራበት ነው፣ እንድትሰራበት ነው። ስለዚህ ቀኑ ሙሉ ስራ ፈታችሁ ለምን ቆማችኋል? የሚቀጥረን አጥተን ነው። ሚቀጥር ስትጠብቅ ማለት አቅምህን የምታወጣበት ሳይሆን ጉልበትህን የምትሰጠው ሰው እየፈለክ ነው። Purpose እና vision የለህም ማለት ነው። Vision ያለው ሰው የሚቀጥረው አይደለም የሚፈልገው፣ vision ኑን ነው አካል የሚያስይዘው። ራእዩን አካል ማስያዝ ከልብ በሚመነጭ ጉልበት ተግባር መስራት ነው። ያ ደግሞ እውቀት ነው የሚፈልገው። እውቀት፣ እውቀት። ወገኖቼ፣ እግዚአብሔር አምላክ አዳምን ግዛ ብሎት፣ ግዛ ብሎት ማለት ነው። ባረከው ሲል ምን እንደከተተበት ታውቃላችሁ? አምስት ነገር ነው ውስጡ የከተተበት። Be fruitful፣ በአማርኛችን ብዙ ተባዙ ምድርም ሙሉ እየጨመራችሁ ሂዱ ሚል ነው የሚመስለው። ግዙ ግዟቸው አይደለም። አምስቱም ይለያያል። Be fruitful ማለት fertile የሆነ land እንደማለት ነው። Be fruitful ምትለዋ ውስጥ የዕብራይስጥ ቃል ሄዳችሁ ስታጠኑት fertile የሚለው full of wisdom, imagination, anointing, richness, power እነኚህን ነገሮች ነው የከተተበት። ጎበዝ፣ imagine ማድረግ ትችላለህ። Knowledge የግድ ከፊዚክስ ትምህርት ቤት ዩኒቨርሲቲ ገብተህ፣ እውቀት ማለት አንድ ነገርን ስትሰራ በዛ ነገር ላይ ነገሩን መቆጣጠር የሚችል፣ መግባት፣ መውጣት፣ መሰካት፣ ማስቀጠል፣ ማፈንዳት የሚችል፣ በነገሩ ላይ መሰልጠን የሚችል ብቃት ያለው ማለት ነው። አንተ ላም እንዴት እንደሚታለብ እውቀት አለ? አለ? የለም። እናት አላት። ላሟ ሳትረግጣት አልባ ጨርሳ ትሄዳለች። አንተ ገብተህ እጨምቃለሁ ብትል ላም kick out ወደ ጎን ነው የምታስኬድህ። ይገባል። ያ የላም ማለብ እውቀት ነው። እውቀት እውቀት ነው። አንድ ፕሮፌሰር በጀልባ እየሄደ ጀልባ የሚነዳውን ልጅ ዲፕሎማ አለ አለው። የለኝም አለ። እንግዲህ ከዘመን 10 ዓመት lose አድርገሃል አለው።
ዲግሪ አለ ሲለው የለኝም። 20 ዓመት lose አድርገሃል። ማስተርስ አለ? የለኝም። 30 ዓመት lose አድርገሃል ከዘመን ላይ። ዶክትሬት አለ? የለኝም። 40 ዓመት lose አድርገሃል። ፕሮፌሰር ነህ ሲለው አይደለሁም። 50 ዓመት lose አድርገሃል። አሁን አንተ 80 ዓመት ብትኖር እንኳን የኖርከው 30 ዓመት አለው ማለት ነው። ልጁ በቃ ሞራሉ ተነክቶ እየነዳ ይወስደዋል በጀልባ ማለት ነው። ከዛ ማዕበል መጣ። ደነገጠና እረ ፕሮፌሰር ዋና ይችላሉ ሲል አልችልም አልችልም ሲሉ ህይወቶትን lose አድርገዋል።
በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።